መቱት ከሾርጣ ጋር በመሆን እየተከታተሉ የእኛን ቤት መንፎ አካባቢ ኢማማ በተጨባጭ የታየ ነገር ነው። ሾርጣ አስከትለው ዋይት በመያዝ ውሃ ለመሙላት አስመስለው፣ እንዲሁም ደግሞ ሰባክ የሆነ ነገር ሲበላሽባቸው ሄደው ከሰባክ ቦታ ማን ቢሆኑ ጥሩ ነው የእኛን ቤት የሚያስመታው በመረጃ ነው የታየው። መስሪ ነው፣ መስሪ ናቸው። መስሪዎች እንግዲህ ውሃ ዋይት ይሞላሉ በአብዛኛው። ሀታኔ ለራሱ ስንት ጊዜ 2 ዓመት ሆኖኛል። መስሪ ነው የሚሞላልኝ ውሃ መጥቶ ማለት ነው፣ የሚጠጣ ውሃ፣ ንጹህ ውሃ። እና ይህን ልክ እንደሚሞላላቸው እስከ ዛሬ እየዞረ አሁን ግን በሾርጣ ዋይቱን በመያዝ በሾርጣ እየተከተለ ከኋላ እያስከተለ እየጠቆሙ እያስመቱ መሆኑን ልነግራችሁ እወዳለሁ። ዛሬ አዳሩን የተመታ ብዙ ቤት አለ። ከዛ ውስጥ ግን በተጨባጭ ኢቃማ ያላቸው ሰዎች አይተውታል። አንዱ አጋጣሚ መኪና ውስጥ ቁጭ ብሎ ሞባይል እየነካካ በነበረበት ወቅት ሾርጣ ይዞ ከች ብሎ ከዛ በኋላ ቤቱን አሳይቶ ተመልሶ መስሪው ሲሄድ አይቶታልና እሱ ውጭ ላይ መኪናው ውስጥ ሆኖ ሞባይሉን እየነካካ መኪናው ውስጥ ነበረ የሰዋኩ። ከዛ በኋላ ልክ ሾርጣዎቹን አስከትሎ በዋይት ከመጣ በኋላ ወርዶ እንትን እዛው ውስጥ እያለ በመስኮት ተነጋግረው ከዛ በኋላ እሱ ትንሽ ከሄደ በኋላ ቢያንስ 2 ደቂቃ 3 ደቂቃ እሱ ከሄደ በኋላ ካጠገባቸው እነሱ እዛ ቤት ገብተው ለመስበር ችለዋል፣ ሴት ለመያዝ ችለዋል ማለት ነው። ስለዚህ የምንጠልበውን ነገር ጥንቃቄ እናድርግ፣ እንወቅ። በጣም እኛን ለማጥቃት እነሱ ጥረት እያደረጉ ይገኛሉና መስሪዎቹ ቤት እየጠቆሙብን ነው። ብዙ ቦታ ነው እየታየ ያለው። ስለዚህ ጥንቃቄ ማድረግ አለብን። በቃ እኛ ውሃ ቢያልቅብን ሌሎች እንደው ከተቢጋላም ቢሆን ማስመጣት መቻል አለብን በአሁኑ ወቅት ማለት ነው። እና ይህንን ለማየት ተችሏል። በአብዛኛው እነሱ ናቸው እኛን እያጠቁ ያሉት ስለሆነ እኛም ደግሞ መስሪዎችን በመፍራት ጥንቃቄ ማድረግ አለብን። አብራችሁ የምትሰሩ ወንድሞችም ካላችሁ ከነሱ አጠገብ ጥንቃቄ አድርጉ። የምተኙበትን አታሳዩአቸው። ከነሱ ከተኙ በኋላ ለወጥ አድርጋችሁ ቦታችሁን ተኙ። ሊያስይዛችሁ ይችላሉ። ከዛ አሁን ከተማ ውስጥ እንዲህ እየዞሩ እኛን የሚያስለቅሙት እንግዲህ ታውቃላችሁ፣ ለኛ ምን ያህል እንትን ቢኖራቸው እንደሆነ ምን ግልጽ ነው። ግን አሁን ላይ ሌሊት እየዞሩ ሌሊት አሁን ሪያድ ላይ ቤት ሰበራ እንደቀጠለ ነው። ጅዳ ላይ ደግሞ የባሰ ነው። Record ተደርጎልኝ አዳምጫዋለሁ። ጅዳ ላይ ደግሞ ከሚገርማችሁ የሚጠቁመው ሀበሻ ነው። በጣም የተያዙ ሴቶች በብዛት record አድርገውልኛል። Record ሞባይሉን ስለምሰራበት ነው እንጂ ወላሂ ነው የምላችሁ record መጥቶልኛል። ሀበሻ ራሱ ነው የሚጠቁመው አሉ ጅዳ ውስጥ ማለት ነው። እና ቤት የሚሰበርበት አካባቢ ላይ ይህንን ሀበሻ ለመያዝ ከተፈለገ የሚጠቁመውን ሀበሻ አንድ ሰው መኪናውን ይዞ ሰዋኮች ማለት ነው። አንድ ሰው መኪናውን ይዞ እዛ አካባቢ ቤት ይሰበራል ሲባል እዛ
ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ በሳውዲ አረቢያ ቁጥራቸው እስከ 40 ሺህ በላይ ለሚሆኑ ኢትዮጵያውያንን በማስመልከት የሚንገላቱበትን እንዲሁም ደግሞ የተለያዩ ጉዳዮችን አንስተው ሲናገሩ ይህ ሁኔታ የሆነው በታላቁ የኢትዮጵያ ህዳሴ ግድብ ጋር የተያያዘ ጉዳይ እንደሆነና በዚህም ደግሞ ኢትዮጵያ ላይ ጫና ለማድረግ ታስቦ እየተሰራ ያለ ሂደት ነው ብለዋል። ምንም የማያውቁ ዜጎችን አምነዋቸው ሊሰሩባቸው ወደ ተጠጉት ወዳጅ ሀገሮች ላይ ይሄ ነገር በመፈጸሙ እጅጉን ያሳዝናል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። በግድቡ ጉዳይ እንግዲህ በዚህ በሳውዲ አረቢያ የሚገኙ ዜጎች እነሱም መስዋዕት እየከፈሉ ይገኛሉ ማለት ነው። ዋናው ይህ ሁሉ ነገር የሚደርሰው በዜጎች ላይ ከታላቁ የኢትዮጵያ ህዳሴ ግድብ ጋር ያው ኢትዮጵያውያን ላይ ጫና ለማድረግ ነው፣ መንግስት ላይ ጫና ለማድረግ ነው። እንደሚታወቀው በኢትዮጵያ መንግስት ላይ የተለያዩ አካላት ጫናዎችን እያሳደሩ ይገኛሉ።
አለባቸው።
ኢንሻአላህ።
ስለዚህ ድምጽ የማይሆኑትን ሁላችሁም እናንተ commentator ኦች ጫና መፍጠር ስለሚችሉ subscribe አንሱ። ደግሞ ኡስታዝ የተባለ እያንዳንዱ በውስጥ እየገባችሁ ንገሯቸው። ምክንያቱም እነሱ ኑ መስጂድ ስሩ፣ ኑ እንደዚህ በሉ ሲሉ እኛን ነበረ። እኛ ዛሬ እንደዚህ ስንሆን እሽማ ድምጽ ይሆናል።
አብሽር አታልቅሽ። አይ ኡስታዝና ለቄሶች ያው መጀመሪያ አካባቢ ድምጤን አሰምቻለሁ። አብሽር
አንድ እስር ቤት እየተዘጋ
አብሽር አብሽር አታልቅሽ።
ትንሽ እንኳን አይቆረቁራችሁ።
ኢንሻአላህ
ስለዚህ ኡስታዝም ሆነ ማንም ሆነ እኛ ስንኖር ነው እኛ የምናከብረው። ስለዚህ እኛም ስናከብራቸው እነሱ ያከብሩ። እኛ ዛሬ ላይ ያልደረሱልን መቼ ይደርስ? ግዴታ ወንድማቸው መሆን አለበት፣ እህታቸው መሆን አለበት። እኛ እኮ ሰርተን ልንለወጥ ነው እንጂ የወጣ ነው፣ ሰርተን የሆነ ልንዝናና አይደለም የመጣ ነው።
ኢንሻአላህ አብሽር
ስለዚህ ፍትህ ሳውዲ አረቢያ ለሚንገላቱ ሰዎች።
አብሽር እህታችን፣
አንተን ደግሞ በጣም እናመሰግናለን።
ምንም አይደል ኢንሻአላህ። ለራሴ ነው።
ሰላም አለይኩም።
ወአለይኩም ሰላም። እሺ እህታችን መልእክት ያስተላለፈችው አሪፍ መልእክት ነው። ለኡስታዞችና ቄሶች ይመለከታል። ፕሮቴስታንት፣ ጴንጤ ሁላችሁንም ማለት ነው። በሳዑዲ አረቢያ የሚገኝ ሙስሊም ብቻ አይደለም፣ ክርስቲያን ብቻ አይደለም፣ ፕሮቴስታንት ጴንጤዎችም አላችሁ። ከሁሉም ብሔር አላችሁ እዚህ ሀገር ላይ ማለት ነው። ስልጤ፣ ጉራጌ፣ አማራ፣ ኦሮሞ፣ ትግሬ የሌለ የለም፣ የሌለ ብሔር የለም፣ የሌለ እምነት የለም። ስለዚህ ኢትዮጵያ ያላችሁ ቄሶች፣ ሼኪዎች፣ የፕሮቴስታንት እንትኖች፣ ካቶሊኮች፣ የትኛው እምነት ተከታይ የሆናችሁ ድምጻችሁ እንድታሰሙ እያለቀሰች ተማጽናለች ማለት ነው። ይሄ ነገር መታሰብ አለበት። ትክክል ነች። ቤተክርስቲያናችሁ ሲፈርስ ብቻ ማሰራ አይደለም ከአረብ ሀገር ሴት የምትሰበስቡት፣ መስጊድ ሲፈርስ ብቻ አይደለም፣ ሲሰቃዩ መድረስ አለባችሁ ትላልቅ ሰዎች ማለት ነው። እና ይሄ መልእክት ሊታሰብበት ይገባል። መጀመሪያም ላይ እኔ ቪዲዮ ላይ ተናግሬያለሁ ማለት ነው። መጀመሪያም ቪዲዮ ላይ ማግኘት ትችላላችሁ ኢትዮጵያ ያላችሁ ማለት ነው። እስኪ የተለየ ሀሳብ ካላችሁ፣ መፍትሄ የምትሉት ሀሳብ ካላችሁ እንስጥና ኢንሻአላህ በጣም ብዙ ቆይቻለሁ። ፕሮግራሙን ኢንሻአላህ ቀጥለዋለሁኝ። ያው ማታ ማታ መብራት ስለሌለኝ ፕሮግራም መስራት አልችልም። መብራት ካገኘሁኝ ኢንሻአላህ እሰራለሁ ማለት ነው። መብራት ግን ያው መብራቱ ስለማንቀመጥ ለዛ ነው። አሎ፣ አቤት አቤት፣ ይሰማል። ሰላም ነው።
ስልክ busy ሆነብኝ።
አዎ busy ይሆናል፣ ምክንያቱም ብዙ ሰው ስለሚደውል አንዴ ከኢሞ አንዴ ከመስመር ነው ማስተናግደው። ሀሳብ ካለሽ ቀጥይ።
አዎ አባቴ ሪያድ ነው ያለሁት።
ሪያድ። እሺ።
አዎ ለወገኖቻችን ድምጽ ያስፈልጋል ነው የምለው። ሲቀጥል።